ሮሜ ምዕራፍ 7 ከቁጥር 1 ጀምሮ እስኪ አንድ ሚስጥር እንይ። በክርስቶስ ሞት ለሕግ እንደሞትን በመንገር ከሕግ ጋር የሞትን ያክል ስለተለያየን እንደገና ወደ ሕግ ቀንበር መመለስ እስከማይቻል አድርጎ። ሮሜ ምዕራፍ 7 ከቁጥር 1 ጀምሮ ያለውን ሐሳብ አድምጡኝ ቅዱሳን። ከሕግ ጋር እንዴት እንዳለያየ የሰውን ልጅ ስጋ ለባሽን በተለይ ሃይማኖተኛውን እስራኤልን እንዴት እንዳለያየ ተመልከቱ። ሕግ ሕግ የሚያምረው አበሻ ኢትዮጵያዊ ሕግ ያልተሰጠው ሕግ ለኔ ነው የተሰጠኝ የሚል ወንድሞች ሆይ ያለ ሐዋርያው ጳውሎስ እችን ሚስጥር በደንብ ስሙ። ከሕግ ጋር እንዴት እንደተለያየ ወንድሞች ሆይ ሕግን ለሚያውቁ እናገራለሁና ሰው ባለበት ዘመን ሁሉ ወይም በሕይወት በሚኖርበት ዘመን ሁሉ ሕግ እንዲገዛው አታውቁምን? አሃ በሕይወት የሚኖር ሰው ለሕግ ምንድነው? ተገዢ ነው። ለሕግ ተገዢ ነው። ለምሳሌ በሞተ ሰው ላይ ሕግ ምን አይልም? አይሰራም። በሕይወት በሚኖር ሰው ላይ ግን ሕግ ይሰራል። ሕግ ደግሞ የሚገለጠው ጥፋት ስታጠፋ ነው። ለምሳሌ የመኪና የትራፊክ ወይም ደግሞ የመንዳት ሕግ አለ፣ የመኪና ሕግ አለ። እንደዚህ ብለህ ተገኘ ተብሎ ስትነዳ ሕጉ ይገለጣል። ያን ጊዜ ሕጉ የሚያስቀምጥልህ ያነዳድ መጠን አለ፣ የምትነዳበት የፍጥነት መጠን አለ። 30፣ 60፣ 100፣ 120፣ 160፣ 180 እያለ ይሄዳል። Okay፣ 160 ወይም 100 ንዳ በሚል ሰዓት ላይ በ30 መጓዝ የለብህም። በ30 ንዳ ሲልህ በ80 የምትሄድ ከሆነ ሕግ ይከሰታል። ሕግ ይከሰታል። በምን? በቅጣት ይከሰታል። ስላላጠፋህ አካባቢው ሰላም ስለሆነ ሕግን መዘንጋት የለብህም። ለምሳሌ ቀለል ባለ ቋንቋ የ gravity ሕግ አለ። የ gravity ሕግ አለ። ሁላችንም ረስተነዋል። ሁላችንም ረስተነዋል። ረስተነዋል። በቃ የ gravity ሕግ ያለ አይመስለን፣ ያለ አይመስለን። ከሆነ ቦታ ላይ ግን እንሳፈፋለሁ ብለህ ስትዘል ያኔ ከተፈጥሮ ውጪ ከሕግ ተቃራኒ ስለሆንክ የስበት ሕግ አንተን ፈጥፍጦ ይጥልሃል ማለት ፈጥፍጦ ይጥልሃል። ስለዚህ ሕግ አልተከሰተም አልተገለጠም ማለት የለም ማለት አይደለም። Okay ወንድሞች ሆይ ሕግን ለሚያውቁ እናገራለሁ። ሰው በሕይወት ባለበት ዘመን ሁሉ ሕግ እንዲገዛው አታውቁም? አሃ ሕግ እንዳይገዛን ካስፈለገ መሞት ነው የሚያስፈልገው። ለምሳሌ በሞቱ ሰዎች ላይ ሕግ አይሰራም። ሕግ አይሰራም። የሕግ ስልጠና አትሰጣቸውም የሞቱ ሰዎች። የሞቱ ሰዎች መቃብር ሰፈር ሄደ በ80 ነው መንዳት ያለባችሁ ብለህ ትራፊክ ይዘህ አታስተምራቸው። 30 ላይ በ80 ከነዳችሁ ቅጣት አለው ብለህ አትነግራቸውም። Already ለሕግ ለዚህኛው ዓለም አንተ ለምትንቀሳቀስበት ዓለም ሞተዋል። በሕይወት ካለህ ግን ሕግ ይገዛሃል። ወንድሞች ሆይ ሕግን ለሚያውቁ እናገራለሁና ሰው ባለበት ዘመን ወይም በሕይወት በሚኖርበት ዘመን ሁሉ ሕግ እንዲገዛው አታውቁምን? ይችን ጥበብ በደንብ አብረን እንጨርስ። እሺ ቀጥልልኝ። ድንቅ ሚስጥር ስላለ ውስጡ። አሁን ከጋብቻ ሕግ ጋር አንድ ነገር ሊያስተምረን ፈለገ። ያገባች ሴት የትዳር ውል አለ። ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በጋብቻ ሕግ ምን ብላለች? ታስራለችና ባሏ ቢሞት ግን ስለ ባል ከሆነው ሕግ ምን ብላለች? ተፈታለች። ተፈታለች። እሺ ቀጥልልኝ፣ እንመጣበታለን ሐሳቡ። ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች። ባሏ ቢሞት ግን ከሕጉ አርነት ወጥታለችና ለሌላ ወንድ ብትሆን አመንዝራ አይደለችም። ቀጥልልኝ። ወደ የት ነው የሚሄደው? ሐዋርያው ምን ሊለን ፈልጎ ነው? እንዲሁ ልክ አሁን በጋብቻ ሕግ እንደተያዘችው ሴት እንዲሁ ወንድሞቼ ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ። ምንድን ነው በዚህ ውስጥ ያለው ሚስጥር? ወደ ቁጥር 2 መልሰኝ። ምንድን ነው የሚለው? ምን ሊያሳየን ፈልጎ ነው? ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለችና ባሏ ቢሞት ግን ስለ ባል ከሆነው ሕግ ተፈታለች። ባሏ በሕይወት እያለ ግን ሌላ ሰው ጋር ብትሄድ አመንዝራ ትባላለች። አንዲት ሴት አለች፣ ከባሏ ጋር በጋብቻ ሕግ ተሳስረዋል። ከዚህ በኋላ ሞት ነው የሚለያቸው። እርሱ እርሷን ጥሎ መሄድ አይችልም፣ እርሷም ደግሞ እርሱን ጥላ መሄድ አትችልም። አለበለዚያ አመንዝራ ትባላለች። ባሏ ሲሞት ነው ነፃነት የምታገኘው። ባሏ ካልሞተ በጋብቻ ሕግ ምን ያለች ነች? የታሰረች ነች። ምን ሊለን ፈልገ ነው? እንዲሁ እናንተ ስላለ ተመልከቱ፣ ሕግ አለ። የመጀመሪያው ባል ከሕግ ጋር ምን ያለ ነው? የተያያዘ ነው ነገሩ ሁሉ እና ከሕግ ጋር ሳይፋቱ ለክርስቶስ መሆን አይቻልም። ሕግን ደግሞ መፍታት አይቻልም። አመንዝራ ያስብላል። ራሱ ሕጉ አመንዝራ ብሎ ይቀጠቅጣል፣ ወግሮ ይገልሃል። ስለዚህ ምን ይሻላል? ባል መሞት አለበት፣ ሕጉ መሞት አለበት። ሕጉ ደግሞ ሰማይ ምድር ያልፋል እንጂ ፈጽሞ አንዲት ነጥብ ምን አትልም፣ አታልፍም። የማይሞት ባል ነው። የማይሞት ባል ነው። ይቺ ሴት ከሕግ ጋር በምትኖርበት ጊዜ ሕግ የሚባለው ባል አድርጊ፣ አታድርጊ፣ አድርጊ፣ አታድርጊ እያለ ሁሌም ያዛታል፣ ትዕዛዝ ይሰጣታል፣ አያግዛትም። አንድም ቀን ልርዳሽ ብሏት አያውቅም። ይሄ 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 ጠዋት ላይ ይነሳል፣ ወደ ስራ ከመሄዱ በፊት ይሄ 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 ነገር እንዲስተካከል ይህንን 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 አድርገሽ ይህንን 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 ሳታደርጊ ጠብቂኝ ብሎ ትዕዛዝ ሰጥቷት ትዕዛዙን መፈጸም የምትችልበትን አቅም ሳይሰጣት ይሄዳል። ያቺ ሚስት ተደነባብራ ለመጠበቅ ለመፈጸም እርሱ ያላትን ሁሉ ለማስተካከል ትፍጨረጨራለች። ተመልሶ ሲመጣ ምንም ነገር አልተስተካከለም። ያዘዛትን አንዲቷን እንኳን አልፈጸመችም። ከዛስ ይፈርድባታል፣ ይኮንናታል፣ ይኮንናታል። የኩነኔ አገልግሎት ስለሆነ ይኮንናታል። ክፉ ባል ነው። አቅም አይሰጣትም። እወድሻለሁ አይላትም። ፍቅር አይሰጣትም። ትዕዛዝ ብቻ ነው። ይሄንን አድርጊ፣ ይሄንን አድርጊ፣ ይሄንን አታድርጊ፣ ይሄንን አታድርጊ። እሷ ደግሞ ባሌ ነውና በሚል መንፈስ ባሏ ጋር መጫወትም ትፈልጋለች። ኮስታራ ነው። እዚህ ግንባሩ ተኮሳትሮ ተኮሳትሮ የዋይፋይ ምልክት ነው የሚመስለው። Serious ነው። መሳቅ አይወድም። ማዘዝ ብቻ ነው። ማዘዝ ብቻ ነው። እሷ ደግሞ ድንብርብር ያለች ነች። መጫወት ትፈልጋለች። መጫወት ትፈልጋለች። ነገር ግን እንደዚህ የሚኮንን ክፉ ባል ነው። ትዕዛዝን የሚሰጥ፣ ስርዓትን የሚሰጥ፣ ነገር ግን የምትጠብቅበትን አቅም የማይሰጥ ባል። ተመልሶ ሲመጣ ደግሞ wow ይሄ ጥሩ ነው አይልም። ሁሉን ጠብቃ በአንዱ እንኳን ብትስት በሁሉ በደለኛ ነሽ ብሎ በደሏን ይነግራታል፣ ይኮንናታል። አንቺ የማትረቢ፣ አንቺ የማትጠቅሚ ይላታል። ምን አይነት ትዳር ነው? ይቺ ሴት እንዴት ነው የምታሳዝነው? ከዚህ ባል ጋር እንዴት ነው አብራ የምትኖረው? ይሞታል ብላ እንዳትጠብቅ የሚሞት አይደለም። ራሴን እገድላለሁ ካለች ሞታ መቅራቷ ነው። ሌላ አገባለሁ ብትል አመንዝራ ብሎ ይሄኛው ይወግራታል። ምን አይነት ምስኪን ሴት ናት! ምስኪን ናት። የኔ ፍቅር አንዬ፣ የኔ ቆንጆ አይሰራም፣ አይሰራም፣ አይሰራም። ከብዬ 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 ረገጥ አድረሽ ከበደ ብለሽ ጥሪ። ምንድነው እንደዚህ?
ያዘዝኩሽን ፈጽሚ፣ ይህንን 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 አድርጊ፣ ይህንን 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 ፈጽሚ። ትብከነከናለች። እርሱ ወጥቶ እስኪሄድ ድረስ ደስታዋ ነው። እሱ ወጥቶ ሲሄድ ነው የምትጠብቀው። ወጥቶ ከሄደ በኋላ ደስ ትሰኛለች። ግን ተመልሶ ይመጣል። አሁንም ከእሷ ጋር ትንሽ ስትዘናጋ ይገለጥባታል። ትንሽ ስታጠፋ ይገለጥባታል። ድንጋይ ይዞ ሊወግራት እያንገላታ። ፍጹም መሆን አለብሽ፣ perfect መሆን አለብሽ። Perfect መሆን አልችልም፣ ደካማ ነኝ፣ በስጋ ውስጥ አልችልም ብሎ ነገር የለም። እርምጃ ነው የምወስደው። እንደዚህ አይነት ባል ምን አይነት ባል? እንደዚህ አይነት ባል ፍቅር የማያሳይ ተመልከቱ። እንደምንም እሺ አዘናግቼ በተኛበት የሆነ በዘነዘና አናቱን ብዬ እገድለዋለሁ እንዳትል፣ አንደኛ የሚሞት አይደለም፣ ሁለተኛ በመግደል ሕግ ብሎ ራሱ ሕጉ ነው የሚወግራት። ተመልከቱ፣ ይሞታል ብላ የሆነ ነገር እንዳታደርግ የማይሞት ነው። እሺ በቃ ከዚህ ሰው ጋር አልኖርም ራሴን አጠፋለሁ ብላ ራሷን ብታጠፋ ሞታ ትቀራለች። ተመልከቱ፣ ተመልከቱ። እሺ ምን ሌላ ሰው ደግሞ ጋር ሄጄ እሱን ጥዬ ሌላ ሰው ላግባ ስትል አመንዝራ ብሎ ይገላል። ቅዱሳን ከዚህ ሰው ጋር ይቺ ሴት እንዴት ነው የምትፋታው? አንድ ወንድ ደግሞ ከሩቅ ሆኖ እየታያት ፍቅር ነው፣ romantic ነው። የእርሷን ነገር ሁሉ ሰርቶላታል። የእርሷን ሞት ሞቶላታል። ከሩቅ ሆኖ እየታያት ነው። ያንን ሰው ማግኘት ትፈልጋለች። ያ ቆንጆ ሰው ነው። ያ በትህትና የሚታወቅ ነው። ያ ልውገርሽ አይላትም። ነገር ግን የማትወገርበትን አቅም፣ በኃጢአት የማትያዝበትን ጸጋ ይሰጣታል። ስትደክም እንደገና ያቆማታል። ስትዝለፈለፍ እንደገና ያጸናታል። አቅም አጣው ስትል አቅሟ ይሆንላታል። ከሩቅ እየታያት ነው። የእርሷን ሞት የሞተ ነው። የእርሷን መከራ የተቀበለ ነው። የሚያጓጓ ባል ነው። የሚያስደስት ባል ነው። ነገር ግን ከዚህኛው ባል ጋር እንዴት ነው ተለያይቼ የዛኛው መሆን የምችል? ይሞትልኝ፣ ይሞትልኝ፣ ይሞትልኝ እዛኛው ጋር ለመሄድ አይሞትም፣ አይሞትም። ራሴን ላጥፋ ጠፍታ ትቀራለች። እሺ ያኛውን ዝም ብዬ ህግ የራሱ ጉዳይ ዝም ብዬ ሄጄ አገባዋለሁ አመንዝራ ነሽ ብሎ ይወግራታል። እና ምን ይሻል? ምንድን ነው የምትመክሯት ለዚህች ሴት? ከዚህ ክፉ ባል ለዛኛው ቆንጆ ትሁት ሞቷን የሞተላት ዝቅ ብሎ መጥቶ ከወደቀችበት ያነሳት የሳሮኑ ጽጌሬዳ romantic ባል ያ ከኮረብቶች ኮረብቶች ድምፁ እየተወረወረ የሚመጣው እናንተ የኢየሩሳሌም ቆነጃጅቶች በፍቅሩ መታመሜን ንገሩት የሚያስብል እናንተ የኢየሩሳሌም ቆነጃጅቶች በሚዳቋና በዋላ አስይዛችኋለሁ፣ እማጸናችኋለሁ። ውዴ ራሱ ፈልጎ እስኪነቃ ድረስ እባካችሁ ውዴን እንዳትቀሰቅሱብኝ። ግራውን ተንተርሻለሁ፣ ቀኙም አቅፋኛለች። Security እኮ ነው ለዘላለም አለመጥፋት። ይሄንን ባል ትፈልገዋለች። ድምፁ ከሩቅ እየተሰማት ነው። ከሩቅ ሆኖ እየታያት ነው። እርሱ ከሰለሞን የሚበልጥ ቆንጆ ነው። እርሱ ከሰለሞን የሚበልጥ በዚህ አለ ያለው ነው። ታዲያ ለዚህኛው ወንድ የምትሆነው እንዴት ብላ ምን ይሻላል? ተመልከቱ። ያኛው ክፉ ባል አለ። Appreciate አድርጓት አያውቅም። ባገኘው አጋጣሚ በ negative ቃል ነው። ባገኘው አጋጣሚ መውገር ነው። ባገኘው አጋጣሚ አመንዝራ ነሽ ነው። ባገኘው አጋጣሚ እንደዚህ ነው። ባገኘው አጋጣሚ ደግሞ የማይሞት ነው። ክፉ ባል ነው። ክፉ ባል ነው። የማይሞት ነው። እንዴት ብላ ነው የዛኛው የትሁቱ የዚያኛው ሞቷን የሞተላት የዚያኛው ከሩቅ ሆኖ የሚታያት ውዴ ለኔ ቀይና ነጭ ነው አለች። ቀይ ቤዛነት ስራውን ነው፣ ነጭ ንጽህናውን የሚያሳይ ነው። ውዴ ለኔ ቀይን። ውድሽ ማን ነው? ውድሽ ማን ሆኖ ነው? አንቺ ከየትኛው ውድሽ በልጦ ነው? ከየትኛው ባል ከየትኛው ወንድ ተለይቶ ነው እንደዚህ የምትሆን? ውዴ ለኔ ቀይና ነጭ ነው። ሃሌሉያ! የሳሮኑ ጽጌረዳ wow! ሚስጥሩን ሐዋርያው ጳውሎስ ዝቅ ብሎ ይነግረናል። ምን ይለናል? ቁጥር 4 ከዛኛው ባል ጋር እንዴት ከሕግ ጋር ተለያይቶ ከክፉ ጋር ባል ጋር ተለያይቶ የዚያኛው የቆንጆ ባል ሚስት መሆን የሚቻለው እንዴት ነው? እንዲሁ ወንድሞች ሆይ ሕግን መፈጸም አትችሉ፣ ሕጉ እንዳይሞት ይሞታል ብላችሁ እንዳትጠብቁ በሕይወት የሚኖር ነው። እሺ ራሴን አጠፋለሁ ካላችሁ ሞታችሁ መቅራታችሁ፣ ሌላ ወንድ ጋር ሄዳለሁ ብትሉ አመንዝራ ትባላላችሁ። እና እግዚአብሔር ግን በክርስቶስ አንድ ድንቅ ስራ ሰራ። እንዲሁ ወንድሞች ሆይ እናንተ ደግሞ በክርስቶስ ስጋ ለሕግ ተገድላችኋል። ምን ማለት ነው? ያኛው ባል ያኛው ወንድ ከሙታን የተነሳው ኢየሱስ አስቀድሞ የኛ ሞት ሞተልን ማለት ነው። እኛን ወክሎ ስለኛ በእኛ ቦታ ሞተ። በእርሱ ስናምን የእርሱ ሞት ለኛ ተቆጠረ። ስለዚህ በክርስቶስ ሞት ለሕግ ሞትንና በክርስቶስ ትንሣኤ ከሙታን ለተነሳው ለቆንጆ ወንድ ሆንን ማለት ነው። ሃሌሉያ! እንዲሁ ወንድሞች ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል። ከዚያስ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ወንድ ከሙታን ለተነሳው ለእርሱ ትሆኑ ዘንድ። በሞቱ ከሕግ ጋር አለያየን፣ በሞቱ ከሕግ ጋር አፋታንና በትንሣኤው የራሱ አደረገን። እንደዚህ አይነት ባል ደስ ይላል። አያችሁ፣ ሕጉ አይሞትም። ራሴን ልግደል ካለች ሞታ ትቀራለች እና እፈታለሁ ካለች አመንዝራ ትባላለች። ያ ወንድ ግን ከሕጉ ጋር ተለያይታ ከእርሱ ጋር መሆን የምትችልበትን ስራ እርሱ ራሱ ሰራላት። ሲሞት የእርሷን ሞት ሞተ፣ ከሕጉ ጋር አለያያት። ምክንያቱም ሕግ በሕይወት ባለ ሰው ላይ ነው የሚሰራው። ቁጥር 1 ላይ እንዳትረሱ። ሕግ በሕይወት ባለ ሰው ላይ ነው የሚሰራው። በሞተ ሰው ላይ ሕግ አይሰራም። እና ፍች ተፈጸመ። ሞተች፣ ከጋብቻ ሕግ ነፃ ሆነች፣ ከዚያ ሰው ጋር ተለያየች በሞት። ግን እርሷ ሞት አይደለም እና እርሷን የሚወድ አንድ ክፍል እሷን ወክሎ ሞተ፣ እርሷን ወክሎ ተቀጣላት። አንዱ ስለ ሁሉ ሞተ። እንኪያስ የሚያምኑበት ሁሉ ምን ብለዋል? ሞተዋል። እና ሞቶ የሚቀር አይደለም፣ ከሙታን መካከል ተነሳ። በሞቱ ከሕግ ጋር አለያየንና በትንሣኤው የራሱ አደረገን፣ የራሱ አደረገን። ምን አይነት ድንቅ ነገር ነው! ምን አይነት ድንቅ ነገር ነው ቅዱሳን። ስለዚህ ሐዋርያው ምን አለ? እኔ በሕግ በኩል ለሕግ ሞቻለሁ። ሕጉ ኃጢአተኛ ነህ ብሎ ፈረደብኝ። ኢየሱስ እኔን ወክሎ ሞተ። በኢየሱስ ሞት እንደ ሞት ተቆጠርኩኝ። ከሕጉ ጋር ተለያየውና በሞት ኢየሱስ ከሙታን ሲነሳ ከእርሱ ጋር ሕይወትን ተቀብዬ ተነሳው። አሁን ከሕግ ጋር በሞት ምን ብለናል? ተለያይተናል። ሕጉ ሚስቴ ሚስቴ ብሎ ሞተች ሚስቴ ብሎ አልቅሶ ቀብሮ እዝን ተቀምጦ የእዝን እንጀራ በልቶ 2000 ዓመት ሆነ ሚስቴ ሞተች ብሎ። እሺ በክርስቶስ ትንሣኤ ደግሞ የክርስቶስ ሆነን ጋብቻ ተፈጽሞ አሁን እንዲያውም የጋብቻው ሙሉ ceremony ሙሉ ድግስ ደግሞ ከፊት ለፊት እየጠበቀ ነው። ምንኛ መታደል ነው! ምንኛ ድንቅ ስራ ነው አባባ የሰራው! ምንኛ ድንቅ ስራ ነው አባባ የሰራው! My Lord። ስለዚህ ሐዋርያው ምን አለ? በሕግ ለሕግ ሞቼ ነበር። ምን ማለት? በክርስቶስ ሞት ለሕግ እንደሞትን በመንገር ከሕግ ጋር የሞትን ያክል ስለተለያየን እንደገና ወደ ሕግ ቀንበር መመለስ አይቻልም። ተመልከቱ ቅዱሳን፣ አሁን ሕግ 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 አይባልማ። ሕግ ተለያየህ እኮ መጀመሪያም ላንተ አልተሰጠህም። እሺ ወደ ሕግ ቀንበር መመለስ አይቻልም። ይልቁንስ ሌላ ድንቅ ምስጢር ይነግረናል። በክርስቶስ ትንሣኤ ለእግዚአብሔር ሕያው ሆነናል። ከዚህም የተነሳ እግዚአብሔር የሚፈልገውን የጽድቅና የቅድስና ሕይወት በክርስቶስ በኩል ሕያዋን በሆንን በእኛ ይገለጣል። ቀጥሎ ደግሞ ያለውን በሚቀጥለው እንመለከታለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ፣ ብዙ ሰላም፣ ብዙ ምሕረት ለሁላችን ይሁን። አሜን።